ሰላም፣ እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። አሪፍ ወዳጅነት እንደፈጠርን ተስፋ አደርጋለሁኝ። ቤዛ ነኝ። በደንብ እንደተዋወቅን እንደተግባባን ተስፋ አደርጋለሁ። ዛሬም በተለየ ርዕስ ይዤላችሁ መጥቻለሁ። የዛሬው ርዕሳችን ተዋናይነት ነው። ተዋናይ የብዙ ሰው ፍላጎት ነው ብለው ይገመታል፣ በተለይ እንደ ኢትዮጵያ ማለት ነው። ይህም እንደተለመደው ከተለያዩ ምሁራኖች እንዲሁም በዘርፉ ስኬት ላይ የደረሱ ሰዎች፣ ከማህበራዊ ሚዲያ፣ ከጥናቶች የተገኙ 10 ነገሮች ናቸውና በነገራችን ላይ እነዚህ ሀሳቦች ላይ የየራሳችሁን ሀሳብ መጨመር መናገር ትችላላችሁ። ምክንያቱም እኛ 10 ነገሮች ተጠንተው ይቅረቡ እንጂ ሌላ ነገር የለም ማለት አይደለም። ስለዚህ በደንብ መወያየት መነጋገር እንችላለን። እንግዲህ ተዋናይ ለመሆን የሚያስፈልገው የመጀመሪያው ነገር ግርማ ሞገስ ነው። እርግጥ ነው የሀገራችን ተዋናዮች እንዲሁም የሌሎች ተዋናዮች ሁሉም ሰው ግርማ ሞገስ አለው ብለን ባናስብም ወይ ባይኖረውም ግን ዋናው እይታ እንድናገኝ የፊልም ስራም የመድረክ ስራም ሊሆን ይችላል። ለምሳሌ ሰዎች ላይ አራት ሰዎች ቢሄዱ ከዛ ውስጥ አሪፍ የዘነጠ፣ አሪፍ ሰውነት ወይም በእኛ በማህበራችን ዘንድ ተቀባይነት ያለው ሰው ስናይ ኦ ብለን ትኩረታችን ወደ እሱ ስለሚሆን እንደዛ እንደማለት ነው እንጂ ግዴታ ግርማ ሞገስ ያስፈልጋል ማለት አይደለም። ሁለተኛው ጠንካራ ሰራተኝነትና ቁርጠኝነት ነው። ማለት በዚህ ሙያ ሰው ብዙ ጊዜ ፈታ ማለት መቀለድ ይመስለዋል፣ ግን በጣም ትልቅ important የሆነ የ life ኣችን አንዱ part ነው። ማለትም ይሄ script ስናጠና የመድረክም የፊልም ሊሆን ይችላል፣ ብዙ ሰዓታችንን ይወስዳል። ስለዚህ ጠንካራ ሰው መሆን አለብን። ለብዙ ነገሮች ሳንሸነፍ አላማችንን ማስኬድ ይኖርብናል ማለት ነው። እንዲሁም ቁርጠኝነት ነው። ይህ ማለት በተዋናይነታችን like ዝናን ተከትሎ ብዙ መጥፎም ደስ የሚሉም ነገሮች ሊቀበሉ ይችላሉ። እንደውም አንድ ወዳጄ ዝና ማለት like እንደ ከፍታ ነው ይባላል። ማለት ከፍ ብለን ቁጭ ብለን ከዛ የሆነ ቀን አላስፈላጊ ነገሮች ወይም ህብረተሰቡ የማይቀበለውን ነገር ስናደርግ ልንወርድ እንችላለን እና በዚህ ጊዜ ብዙ ነገር ሊያጋጥመን ይችላል። ስለዚህ መጀመሪያ አለማድረግ ነው መጠንቀቅ። ከተደረገ ግን ራስን አሳምኖ መቀጠል፣ ለምን እንዳደረግነው ሰዎችን ማሳመን more አሪፍ ነው። እንዲሁም እዚህ ላይ መጨመር የምፈልገው ሙያው ስለተፈለገ ብቻ የሚገባበት አይደለም፣ ተሰጥኦ ይጠይቃል። ፍላጎት ተሰጥኦ ይጠይቃል ማለት ነው። ሶስተኛው በራስ መተማመን ነው። በራስ መተማመን ማለት ለሁሉም ሰው የሚያስፈልግ ነገር ነው። More ደግሞ ለ actor ዋናው መሳሪያው ማለት ነው። Like ወታደር የተለያዩ መሳሪያዎች ኖሮት ወደ ጦር ሜዳ እንደሚገባው ሁላ አንድ actor፣ አንዲት ተዋናይ በራሷ ልትተማመን ካልቻለች ስራዋን ልትሰራ አትችልም ማለት ነው። ይህ ደግሞ በሌላ angle ስናየው ለጀማሪ actor ኦች more ጠቃሚ ነው። ማለት ለምሳሌ audition ኦች ልንጠራ እንችላለን። ከሰዎች ጋር ልንገናኝ እንችላለን። ፍላጎቱ እንዳለን ነግረናቸው በምንፈተንበት ጊዜ በራስ መተማመናችንን ወይም የሚሰጡንን ስራ በሚፈልጉት መስራት እንደምንችል ማናሳያቸው ከሆነ ወደቅን ወይም እዚህ ሙያ ውስጥ የመግባት እድላችን ወደቀ ማለት ነው። ብዙ ጊዜ ይሄ ሙያ እንደሌላው ስራ ትምህርት ቢኖረውም የምንገባበት አጋጣሚ ግን ይለያያል። ለዛም ነው ይሄንን ያልኳችሁ እና እስካሁን ሶስት ነገር ነግሬያችኋለሁ። እና ተዋናይ የምትፈልጉ ሰዎች እባካችሁን ተግባራዊ አድርጉ። እና ተዋናይ ለመሆን የሚፈልጉ ሰዎች ብዙ ናቸው። በአካባቢያችሁ ካሉ የምታውቋቸው ሰዎች ካሉ like፣ share እንዲያደርጉት እንዲሁም ቪዲዮን በመላክ ተባበሯቸው እላለሁኝ። እንዲሁም ቻናላችንን subscribe አድርጉ። ህዳር show ነው፣ አደራ አደራ እላለሁኝ። ምክንያቱም ለእናንተ important የሆነ ነገር ነው። ምክንያቱም ማወቅ ደግሞ የሚጠላ ሰው አለ ብዬ አላምንም። በተለይ ፍላጎቱ ላላችሁ ሰዎች አሪፍ መንገድ ነው ብዬ አስባለሁኝ። አራተኛው ብልሃት ነው። ብልሃት ስንል ምንድን ነው መሰላችሁ? አንድ ተዋናይ የሚያጠናበት መንገድ፣ ከሰዎች ጋር የሚግባባበት መንገድ፣ እያንዳንዱ ብልሃትና ማስተዋል ያለው መሆን አለበት። ማለት ከ200 ምናምን ገጽ በላይ script ሊሰጣችሁ ይችላል ምናልባት። ስለዚህ ይህንን እንዴት ነው የምናጠናው የሚለውን ብልሃቶችን like ተከታታይ ድራማ ከሆነ ነው የምላችሁ። ይህም ማለት በሙያው መማር መሰልጠን እድሉን ካላገኘን ወይ ባንሰለጥን እንኳን በብልሃት ይሄ ሙያ ውስጥ መቀላቀል እንችላለን። ማለት ራሳችንን ሰው ፊት ስናቀርብ በራስ መተማመናችንን እንዲሁም ስለ ሙያው ለምሳሌ ይሄ አጋጣሚ በጣም ጠቃሚ ነው ማለት ነው። አንድ ተዋናይ መሆን የሚፈልግ ሰው casting ጋር ሄዶ ስለ ተዋናይ ምን ታውቃለህ ቢባል እነዚህን ቢዘረድር Okay፣ ይህን ያህል ፍላጎቱና እውቀት አለው ተብሎ ስራውን ለማግኘት አሪፍ አቋራጭ ወይም ብልሃት ነው ማለት ነው። እና አምስተኛ ከፍተኛ የሆነ የምናብ ስዕል ነው። በምናባችን መሳል ነው። ይህ ደግሞ በትወና በጣም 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 important የሆነ ነገር ነው። ማለት በምናቡ ሊስል ያልቻለ ሰው እንዴት ነው መሰላችሁ? ትወና የገሃዱ ዓለም ነጸብራቅ ነው። ይህ ማለት በ life ኣችን የሚያጋጥምን ነው። ለምሳሌ ልንጋባ፣ ልንፋታ፣ ልናለቅስ፣ ልንስቅ ብዙ ችግሮች ሊያጋጥሙ ይችላሉ። ያንን ደግሞ ትወና ላይ react ማድረግ ነው። ስለዚህ ምናልባት ትወና ስለሆነ የሚያጋጥመን ነገር የምር ሊያሳዝነን ሊያስለቅሰን ይችላል። ግን imaginary ያችንን አስፍተን በምር ቢያጋጥመን ኖሮ ምን እናደርግ ነበር፣ እንዴት ይሰማን ነበር የሚለውን ስሎ ማቅረብ በጣም more perfect ተዋናይ እንድንሆን ወይም ተወዳጅ እንድንሆን፣ አስመሳይ ሳይሆን ሆኖ መስራት የሚችል ተዋናይ እንገነባለን ወይም እንሆናለን ማለት ነው። እና እስካሁን አምስት ነገሮችን ነግሬያችኋለሁ። እናንተም ተግባራዊ እንደምታደርጉት ተስፋ አደርጋለሁ። እናንተ እንኳን ባትፈልጉ ሌሎች ዘመድ ጓደኞቻችሁ መሆን የሚፈልጉ ሊኖሩ ይችላሉ። ስለዚህ subscribe በማድረግ፣ like በማድረግ፣ share በማድረግ እንዲሁም ቪዲዮ በመላክ ተባበሯቸው እላለሁ። ህዳር show ነው፣ አሁንም ይቀጥላል። ስድስተኛ የሰውን ባህሪ መረዳት ነው። ይህም ማለት ብዙ ካነበብኩት መጽሐፍ ምን አለ መሰላችሁ፣ ተዋናይ ለመሆን ብዙ resource ኦች ይጠይቃል። የጓደኛችን ባህሪ ነገ ገጸ ባህሪ ላይ ሊመጣ ይችላል። ያን እንቅስቃሴውን ለምሳሌ እኔ በብዛት ማልስማማበት ነገር የእኛ ሀገር ሽማግሌዎች ሲሳሉ ከዘራ ይዛሉ፣ ጺም አለ፣ ኮፍያ አለ። ይህ ደግሞ በጣም የተደጋገመ ወይም በምናባችን ሽማግሌ ስንባል የምንስለው ነው። ይህም ከ resource ማጠር ይመስለኛል። ለምሳሌ ቀና ብሎ የሚሄድ ግን ደግሞ ጺም ያወጣ መላጣ፣ አካሄዱ ጎንበስ ብሎ ዱላ ከመያዝ ውጪ ሌላ act የሚያሳይ ሽማግሌ አለ ማለት ነው። ሽማግሌ ምሳሌ ያደረኩ እንጂ ሌላም ወጣት፣ ሴቶች እነዚህ የመሳሰሉትን ነገሮች የሰዎችን ባህሪ በደንብ በመጠናት ጓደኛችን የሚያደርገውን እያንዳንዱን action ተዋናይ እስከ መሆናችን መጠን በጣም መረዳት ይጠበቅብናል። እራሳችንን ለመግለጽ፣ ጓደኛችንን ለመግለጽ፣ ምክንያቱም እነዚህን ስናደርግ ነገ የሚሰጠንን ነገር በተገቢ ሁኔታ ልንወጣ እንችላለን ማለት ነው። ሰባተኛው ኃይል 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 ነው። ይህ ማለት ትልቅ power ያስፈልገናል። ለምሳሌ አንዳንድ የመድረክ ስራዎች ተጋኖ ማለት አይደለም። በጣም የምናደንቃቸው ተዋናዮች እንዴት ነው የሚተውኑት? የሆነ ጉልበት ኃይል ይፈልጋሉ አይደለ? ሲያለቅሱ፣ እቃ ሲሰብሩ፣ ሲናደዱ or ደግሞ ሲደሰቱ። አንዳንዴ ስንደሰት ከአቅም በላይ እንሆንና ማናውቀውን ሰው ሁላ ልናቅፍ እንችላለን። ያ ማለት just ሄደን እንዴት ነህ ብንለው የምናውቀው ነው፣ ተደስተን አይደለም። ግን surprised ሆነን ቶሎ ብለን አቅፈን or ስንናደድ ምናምን የመሳሰሉትን more በዚህ ላይ ታግዙኛላችሁ ብዬ ተስፋ አደርጋለሁኝ። እነዚህ ቅድም እንደነገርኳችሁ የጥናት ላይ የተገኙ ናቸው እንጂ ከነዚህ ውጭ የለም ማለት አይደለም። እንዲሁም በሀገራችን በዚህ ጊዜ ብዙ ተዋናዮችና ዳይሬክተሮች፣ የፊልም maker ኦች ብዙ አሉና በዚህ ሀሳብ ላይ idea እንድትሰጡኝ ጠይቃለሁኝ። ኃይል ላይ ሌላ የምነግራችሁ ነገር የምናደርገው እንቅስቃሴ ኃይል የሚፈልግ ከሆነ፣ ለምሳሌ እኛ ደብሮን ወይ ስሜታችን ጥሩ ሳይሆን ከሰራነው ጥሩ እይታ ወይም ተቀባይነትን ላናገኝ እንችላለን። ስለዚህ በአጠቃላይ ጉልበት ስንል normal ምን ስለሆን ጉልበት ሳይሆን የትወና ጉልበት ይጠይቃል ማለት ነው። ወደ ስምንተኛ የተሸጋገርን ነው። ስምንተኛ ትኩረት መስጠትና ያለማቋረጥ መማር ነው። ያለማቋረጥ መማር የሚለውን ቅድም በብዛት ነግሬያችኋለሁ። አዲስ ነገር ለማወቅ መጓጓት፣ መፈለግ፣ መጣር ነው። እንዲሁም ደግሞ ለእያንዳንዱ ነገር ትኩረት መስጠት ማለት በዙሪያችን ያለውን ነገር ማስተዋል። ለምሳሌ የሀገራችንን culture፣ የሌላ culture የመሳሰሉትን። ለምሳሌ አንድ ተዋናይ ብዙ ነገር ያውቃል ተብሎ ይጠየቃል። የሆነ የውጭ ወይ የሀገር ውስጥም ቃለ መጠይቅ ቢነገረው፣ ለምሳሌ ስለ ኢትዮጵያ ባህሎች ምን ታስባለህ፣ ምን ምን አሏት ተብሎ ሲጠየቅ መመለስ፣ መናገር፣ ማወቅ መቻል፣ ራሱን describe ማድረግ አለበት ማለት ነው። እንዲሁም መማር ስንል ብዙ ጊዜ የኛ ሀገር ተዋናይ ኮሌጅ ያለፉ ወይም ደግሞ ትላልቅ ተቋማት የገቡ ናቸው ለማለት ቢከብድም ግን እንደዛ ሆኖ ሙያውን ማሳደግ በጣም የሚጠቅም ነገር ነው። እንግዲህ ከሰው የምንወስደው አርአያ አለ። ስለዚህ በ theatrical art የተመረቀ ሰውና just በሙያውም እኮ ልምድ ይመጣል። ግን ያው አንድ ሰው ሲማር ሲያውቅ አዳዲስ ነገሮች ይፈጥራል በሚለው ነው። እሺ፣ ዘጠነኛ የሚሆነው የማሰስ ችሎታ ነው። ይህም ማለት አዳዲስ ነገሮችን መፈለግ፣ research ማድረግ፣ ሌሎች ተዋናዮች የሚያደርጓቸውን ጥሩ ጥሩ ጎኖች መውሰድ። ለምሳሌ የአተዋወን ቴክኒክ ሊሆን ይችላል። እሱን ማምጣት አይደለም፣ ወደኛ way ወስደነው እንዴት ውጤታማ መሆን እንችላለን የሚለው ነው ማለት ነው። እና 10ኛው የሚሆነው በ psychologist እና በሰብአዊነት ላይ ፍላጎት መኖር ነው። ይህም ማለት አዳዲስ ነገሮችን መፍጠር መቻል ማለት ነው። ለምሳሌ የ psychologist እውቀት ያለው ሰው አዳዲስ ነገሮችን በምናቡ ሊስል ይችላል። ለምሳሌ እንደ ውጮች ያልተሞከረ 3D የሆነ ማለት ሌላም ያልተሞከረ ነገር መስራት። ለምሳሌ መንፈስ በ life ኣችን የለም፣ ግን ብዙ ጊዜ ውጪ ያሉ ሰዎች ተወዳጅነት የሚያደርጋቸው ይሄ ነው። እርግጥ ነው በእኛ ጋር balance እንደዚህ የረቀቁ ነገሮች መስራት ባንችል እንኳን idea ውን ለመለወጥ፣ አዲስ ነገር ለማድረግ እንዲሁም ሀገራዊ ነገሮች ላይ ብናተኩር። ለምሳሌ ኢትዮጵያ ከተለመደው የፊልም ታሪክ ውጭ ብዙ ታሪኮች አሉ፣ ብዙ culture ኦች አሉ፣ ብዙ የሆኑ ያልተነኩ ነገሮች አሉ። እነዛ ላይ focus ማድረግ። እርግጥ ነው psychologist ላይ ያለ ሰው ሁሉ ተዋናይ መሆን ይችላል ማለት ባይሆንም ማንበብ ራሱ አንዱ ነው። እንዲሁም የሰውን ክብር መረዳት ነው። ማለት ሰው ማለት ምንድን ነው? እንዴት ለዛ ሰው ክብር ሰጠዋለሁ? የሚሰጠኝ ገጸ ባህሪስ ከኔ ጋር በምንና በምን ይመሳሰላል፣ ይለያያል የሚለውን ማወቅ ነው ማለት ነው። እና እንግዲህ እነዚህ 10 ነገሮች ስኬታማ ተዋናይ ለመሆን ያስፈልጋሉ ማለት ነው። ቅድም እንደነገርኳችሁ እኛ የተገኙት ከተለያዩ ጥናቶች እንዲሁም ምሁሮች እንዲሁም ስኬት ላይ ከደረሱ ሰዎች ነውና ብትመለከቱት ለጓደኞቻችሁ እንዲሁም ለራሳችሁም ትምህርት እንዲሆናችሁ like፣ share ብታደርጉ more አሪፍ ነው ማለት ነው። እንዲሁም ቻናላችንን subscribe ማድረግ አትርሱ። ህዳር ሾው ነው። እኔ ቤዛ ነኝ። ለዛሬ የነበረን ቆይታ ይሄን ይመስላል።